ከራስ አልፎ ለሌሎች መትረፍ፣ ከተረፈን ሳይሆን ካለን ላይ የሌለውን ማሰብና ማገዝ የሰውነት ጥግ ነው። በመስጠትና በማድረግ ውስጥ ልብን የሚሞላ ደስታ አለ። ነዋሪነታቸውን ስዊዘርላንድ ያደረጉት የበረራ አስተናጋጅ ወይዘሮ ኤማ በቀለ ይህንን ደስታ ደጋግመው ተደስተውታል። የወላጆቻቸውን ፈለግ ተከትለው ድጋፍ ለሚያስፈልጋቸው አለሁ ማለት ከጀመሩ 19 ዓመታት ተቆጥረዋል። ባለፉት 4 ዓመታት ደግሞ በተደራጀ መልኩ ድጋፍ አሰባስበው ለሌሎች እየደረሱ ነው።
ቤተሰቦች የሚያደርጉትን የነበሩትን ነው የማደርገው። አሁን በህይወት ባይኖሩም በአመት ሁለቴም ሶስቴም አራቴም የመጣሁበት ጊዜ አለ። በገንዘብም እርዳታ፣ በእነዚህ በአዳዲስ ልብሶች፣ ባለፈውም በዶክተር አብይ ጥሪ መድኃኒቶች፣ ቫይታሚኖች፣ የተለያዩ ልብሶች ምናምን ኤርፖርት ላይ ማስረክብ ያለሁ። ከዛም 3 ወር በኋላ ተመልሼ መጥቼ ነው ሌላ እርዳታ የሚያደረግኩት ማለት ነው።
አቅም ለሌላቸውና ድጋፍ ለሚሹ አካላት ካለቻቸው ቀንሰው ድጋፍ ያደርጋሉ። የዚህ ዓመት ተረኞቹ ሰሊሆምና ጌርጌሴኖን የአእምሮ ህሙማን መርጃ ማዕከላት ናቸው። በእኚህ እንስት 2 ሚሊዮን ብር የሚገመት የአልባሳትና የንጽህና መጠበቂያ ቁሳቁሶች ድጋፍ ተደርጎላቸዋል።
እኔ በረራ አስተናጋጅ ነኝ። ለእኛ ዩኒፎርምና ለተለያዩ እንትኖች airlines ኦች፣ company ዎች ምናምን የሚሰራ ኮፕረሳግ የሚባል እሱ ነው በነጻ የሰጠኝ። በየአመቱ የሚሰጠኝ ከየትም ሌላ ልብሱ ከየትም የመጣ አይደለም። አዳዲስ ልብሶች ከ company ው ጥሬው እንደወጣ፣ ዳይፐሩ ከእህቴ ጋር አብሬ ነው። ታናሽ እህቴ እዛ የምትኖራለች፣ ኤልዳን በቀለ ትባላለች። እሱ በእኔና በሷ ነው። የሴቶች የንጽህና ሳሙና ምናምን በራሴ ወጪ ነው የምገዛው።
ድጋፉን የተረከቡት የአእምሮ ህሙማን መርጃ ማዕከላቱ በተለይም የንጽህና መጠበቂያ ቁሳቁሶች ድጋፍ እጅግ አስፈላጊና አንገብጋቢ በሆነ ሰዓት የደረሰላቸው መሆኑን ጠቁመዋል።
እንደምን ነው የተደረገልን ትንሽም አይደለም። በአሁን ሰዓት ከምንም በላይ የሚያስፈልጉ ናቸው። በማዕከሉ 210 በላይ ሴት እናቶቻችን እህቶቻችን ይገኛሉ። ለእነሱ ከምንም በላይ አንገብጋቢ የምንለው እንደ የንጽህና እቃ መጠበቂያዎች ናቸውና በተረጂ ስም እግዚአብሔር ይስጥልን ለማለት እንወዳለን።
ችግራችንን በመጠኑ ይቀርፍልናል ብለን የምናስበው ነገር ስላመጡልን እጅግ በጣም ነው ደስ ያለን።
ወይዘሮ ኤማ በቀለ ይህንን ለሌሎች የመትረፍ ተግባራቸውን አጠናክረው እንደሚቀጥሉ እርግጠኛ ናቸው። ግን ደግሞ ድጋፍን ለወዳጅ ማድረስ በራሱ በብዙ ውጣ ውረድ የታጀበ ነውና ከጎናቸው ሆነው እገዛ ያደረጉላቸውን አካላትም አመስግነዋል።
ይህንን ድጋፍ ወገኖቼን እንዲያየው በየቦታው ድካም ቢኖረውም ብንገላታም ማቆምን አልፈልግም። ጠንካራነቴን ማሳየት ፈልጋለሁኝ። አንደኛ በቅድሚያ እዚህ እንዲደርስ በየአመቱ የኢትዮጵያ አየር መንገዳችንን airlines Helvetic Airways እና ልብሱን የሰጠኝ ኮፐርሳጌን እሱን ማመስገን እፈልጋለሁ። እና በየሄድኩበት መስሪያ ቤቶች በቅድሚያ ብለው ድካሜን አይተው በጣም የተባበሩኝ ሰዎች አሉ።